ሰላም ጤና ይስጥልኝ የመኒቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበል። ለቻናሌ ዛሬ አዲስ የሆናችሁ subscribe እያደረጋችሁ የመኒቲዩብ ቤተሰቦች እንድትሆኑ ጋብዛችኋለሁ። በተለያዩ ነገሮች ነው የምመጣው። Playlist የሚለውን በመጫን የምትፈልጉትን አይነት ቪዲዮ ማየት ትችላላችሁ። ዛሬ ደግሞ ላካፍላችሁ የመጣሁት እዚህ ጋርም እንደምትመለከቱት ጤናማ የሆነ የቂንጬ አሰራር ነው። ጤናማና ለየት ያለ፣ በተለይ በጾም ጊዜ ቢበላ የሚመረጥ የቂንጬ አይነት ነው። የተዘጋጀውም ከአትክልትና ከ oat ነው። ከማንኛውም ቦታ ከሚገኝ oat፣ regular oat ን ተጠቅሜ ነው ያዘጋጀሁት። ፈጣንና ለመስራትም በጣም ቀላል ስለሆነ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁ ደግሞ እናንተም ሰርታችሁ ትጠቀማላችሁ። እኔ ብዙ ጊዜ የማዘጋጀው እንደ rice ም ጭምር ነው። Rice ብዙ ጊዜ አንመገብም። እንደ rice በ chicken፣ በሰላጣ፣ በተለያዩ ነገሮች እንደዚህ ሰርተን እንጠቀማለን። እዚህ ጋር ምን ምን ተጠቅሜ እንደማዘጋጅ የሚያስፈልጉኝ ነገሮች አቅርቤያለሁ። እዚህ ጋር baby carrot ተልጦ እንደዚህ ታጥቦ የተዘጋጀ ነው። ቀለል እንዲል አንዳንዴ life ኣችንን ለማቅለል እነዚህን ነገሮች እንጠቀማለን። Oat ኡም ያው life ኣችንን በጣም ከሚያቀሉ ምግቦች አንዱ ነው። ከቤታችን መጥፋት የሌለባቸው ነገሮች ናቸው እነዚህ። እኔ ብዙ ጊዜ እንጀራ በማይኖርበት ጊዜ ስቸኩል ምናምን ነው ይሄንን የምጠቀመው። ከዛ እዚህ ጋር አንድ ቲማቲም አለኝ፣ ግማሽ ሽንኩርት አለኝ፣ አንድ ኩባያ oat አለኝ። ይሄ ትልቁ ኩባያ ነው፣ በትንሹ 2 cup የሚባለው ኩባያ ነው። አንድ ኩባያ በዚህ oat አለኝ፣ ዘይት አለኝ፣ green beans አለኝ። እነዚህን ነገሮች ብቻ ነው ተጠቅሜ የማዘጋጀው። እዚህ ጋር የቀረቡት ሁሉም ነገሮች ለጤናችን በጣም ተስማሚና በሽታ ተከላካይ የሆኑ ቫይታሚኖች ናቸው። አብዛኞቹ ቲማቲሙ፣ ካሮቱ፣ green beans ኡ እንዲሁም ደግሞ oat ኡ በጣም ለጤናችን ብዙ ጥቅም ነው ያለው። Oat ን Google አድርጋችሁ ብታዩ በጣም ለጤናችን ጥቅም አለው እና እነዚህን ነገሮች አንድ ላይ በማድረግ ሰውነታችን የተለያዩ አይነት nutrient ኦችን ማግኘት ይችላል። ጤናማም ነው። አሁን እንግዲህ ወደ ስራው እንሄዳለን። እዚህ ጋር ውሃዬን ጥጄ ውሃዬ ፈልቷል። አሁን ከውሃው ቀንስና የተወሰነ አስቀራለሁ። በኋላ ቢያንስ ነው የሚሻለው። ውሃው ከበዛ ገንፎ ነው የሚሆንብንና ላዘጋጀሁት oat ወደ ስሩ አካባቢ ነው እንግዲህ ትንሽ ድስቱ ስር ላይ ነው ያለው ውሃው እንዳያችሁት ትንሽ ነው ከፍ ያለው። ከዛ ዘይት ጨምራለሁ ውሃው ላይ። ውሃው ላይ ዘይት ከጨመርኩኝ በኋላ ትንሽዬ ጨው ደግሞ ነሰንስበታለሁ። የተፈጨ ቀይ ሽንኩርት ትንሽ ነሰንስበታለሁ። እንዲሁም ነጭ ሽንኩርት የተፈጨ ነሰንስበታለሁ ውሃው ላይ። የ oat ኡ ጣዕም በጣም አሪፍ ነው የሚሆነው በነገራችን ላይ። እንዲሁም መብላት እንችላለን፣ vegetable ኦችንም ሳንጨምር በዚሁ መልኩ መብላት እንችላለን። ከዛ በኋላ እንግዲህ oat ኤን ነው የምጨምረው። ያዘጋጀሁትን oat ጨምሬ ደምደም አድርጌው ተዋለው። ውሃ ትንሽ ጨምራለሁ፣ ምክንያቱም ውሃው ትንሽ ወደ ላይ ሳይሆን ረጠብ ማድረግ አለበት። ረጠብ እንዲል አድርጌ ሳይበዛም ወደ ላይ ሳይወጣም ውሃው ግን ውሃው ረጠብ ብሎ እንደዚህ አርጌ ከድነዋለሁ። ለተወሰነ ሰዓት እሳቱን መካከለኛ ላይ አርጌ ያላነሰም ያልበዛም አርጌ ክድ እናደርገዋለሁ። ቶሎ ነው የሚበስለው ውሃውን መጠጥ ሲያደርግ። ከዛ በመሀል ከፍተን እናያለን። የደረቀ ወይም ደግሞ ውሃው ያልበቃ ከመሰለ ትንሽዬ ውሃ እንደዚህ ጠብ ጠብ እናደርግና መልሰን እንከድነዋለን። ከዛ ቅንጫችን እስኪደርስ ደግሞ ሽንኩርቶቻችንን ከተፍ ከተፍ አድርገን ወደ ማዘጋጀቱ እንሄዳለን። ከግማሽ ያነሰ ሽንኩርት ነው ያዘጋጀሁት። እዚህ ጋር እንደዚህ በቀጭኑ ክትፍ አደርገዋለሁ። ደስ የሚል ቅርጹም ደስ የሚል እንዲሆን አድርጌ ሽንኩርቴን ከትፈዋለሁ በመጀመሪያ። ከዛ ቲማቲሜንም ከትፈዋለሁ። ቲማቲሜንም እንደዚህ አራት ቦታ በመሰንጠቅ በሽንኩርቱ ቅርጽ ነው የምከትፈው። በሽንኩርቱ ቅርጽ በቀጭኑ ከትፋለሁ አራት ቦታ በማካፈል። ካሮቱን ደግሞ እንደዚህ ሁለት ቦታ ሰነጥቀውና በመጀመሪያ ሁለት ቦታ ሰንጥቄ እንደዚህ በጎን ከትፈዋለሁ። ድቅቅ አርጌ ከትፈዋለሁ። ድቅቅ አርጌ በቀጭኑ ነው ከትፈው፣ አንድ ላይ አድርጌው በቀጭኑ ክትፍ አድርገዋለሁ ካሮቱን። ከዛ እንደዚህ አድርገን ከጨረስን በኋላ አንድ ላይ ነው ያደረግናቸው ቲማቲሙንም ሽንኩርቱንም ካሮቱንም ሁሉንም ነገር ከ green beans ኡ ውጭ አንድ ላይ ካደረግን በኋላ እንዲህ ዘይት ትንሽዬ ዘይት አድርገንበት እሳት ላይ እንጥዳለን። እሳት ላይ ጥደን እንግዲህ እናበስለዋለን። Green beans ኡን ወደ በኋላ ነው የምንጨምረው። አረንጓዴ ነገር ብዙም እሳት መንካት ስለሌለበትና ቶሎም ስለሚበስል green beans ኡን ወደ ኋላ ስለምንጨምር እነዚህን ሁሉንም ነገሮች አንድ ላይ አድርገን እንደዚህ እናቁላላቸዋለን። እዚህ ጋር አሁን ያዘጋጀሁት ቂንጬ ደርሶልኛል። አሁን ማሰል ማሰል አድርጌ አዘጋጀዋለሁ። ይኸውላችሁ መጠጥ ብሎ ፍርፍር ብሎ ነው ያለው። በጣም አሪፍ ሆኖ ነው ያለው። እንዲህ ትንሽ ማሰል ማሰል አድርገን የደረቀ ከመሰለን ወይም ያልደረሰ ከመሰለን ትንሽ ውሃ ጠብ አድርገን መልሰን በትንሽ እሳት ከደን አድርገን እናስቀምጠዋለን እስኪደርስ። ከዛ ይኸው አሪፍ ሆኖ ደርሶልኛል ቂንጬ። አሁን በጣም ምርጥ ሆኖ ነው የደረሰው። ትንሽ እንደዚህ ማሰል ማሰል አድርጌ ከድኜው አስቀምጣለሁ ከእሳት አውጥቼ። ቀዝቀዝ ሲል ይባስ ፍርፍር ይልልናል። የማትጾሙ ሰዎች እዚህ ጋር ቅቤ መጨመር ትችላላችሁ ከማውጣታችሁ በፊት። የምትጾሙ ሰዎች ግን እንዲሁ በቃ በቂ ዘይት ካደረጋችሁ olive oil ን ብትጠቀሙ የተመረጠ ነው። በቂ ዘይት ካደረጋችሁ በጾም ጊዜ ያው ቅቤ አያስፈልግም። የማትጾሙ ሰዎች ግን እዚህ ከማውጣታችሁ በፊት ቅቤ መጨመር ትችላላችሁ። More ፍርፍር እንዲል ያደርገዋል ቂንጬውንና። ከዛ ቂንጬን ክድን አድርጌ ካስቀመጥኩኝ በኋላ
እዚህ ጋር ደግሞ በጎን ቁሌቱም እየበሰለልኝ ነው። ያው ቂንጬው እስኪቀዘቅዝ ደግሞ ቁሌቱን እዚህ ጋር ጥብስ አደርገዋለሁ። ቂንጬው ትንሽ ቀዝቀዝ ሲል ነው ፈርፈር የሚለውና እዚህ ጋር ካሮቴን፣ ቲማቲሜን፣ ሽንኩርቴን እዚህ አንድ ላይ እንደዚህ ጥብስ አደርጋለሁ። እንደዚህ አንድ ላይ በምጠብስ ሰዓት እኔ ጣዕሙ በጣም ነው ደስ የሚለኝ፣ በጣም ነው የምወደው። ብዙ ጊዜም እንደዚህ ነው የምሰራው፣ በአብዛኛው እንደዚህ ነው የምሰራው። ጣዕሙን ወደዋለሁ። አንድ ላይ ስጠብስ ሽንኩርትን፣ ካሮትን፣ ቲማቲምን አንድ ላይ ጥብስ ሳረጋቸው በጣም ደስ የሚል ጣዕም ነው የሚኖራቸው። እዚህ ጋር ከፈለግን ነጭ ሽንኩርት መጨመር እንችላለን። እስኪበስል ድረስ እንደዚህ እያማሰልኩ እየከደንኩኝ እጠብቃለሁ።
አሁን የምፈልገው አይነት ሆኖ በስሎልኛል። እንግዲህ green beans ኡ እንዳይበስል ስለፈለግኩኝ ብዙም መብሰልም ስለሌለበት አሁን ደግሞ green beans ኡን ጨምራለሁ። ካሮቱ፣ ቲማቲሙ፣ ሽንኩርቱ በደንብ ከተጠበሰ በኋላ አሁን green beans ኡን ጨምርና green beans ኡን ደግሞ የተወሰነ ሰዓት ያክል አበስለዋለሁ ትንሽ እንዲበስል።
አሁን እዚህ ጋር ደርሶልኛል። ቂንጬ ላይ ጨምራለሁ ቁሌቴን እና ቂንጬን እደባልቀዋለሁ አንድ ላይ እንደዚህ ጨምሬ ቀዝቀዝ ብሎ ቂንጬው በጣም አሪፍ ሆኖ ነው የሚጠብቀው በዚህ ሰዓት።
ከዛ እንደባልቀዋለን በደንብ አድርገን ሁሉም ጋር እናዳርሳለን። በጣም አሪፍ ነው የሚሆነው። በጣም ምርጥ ነው የሚሆነው። ደስ የሚል ቂንጬ ነው። ለጤናም ተስማሚ ነው። እንደዚህ በቀላል ዘዴ በጣም ጣፍጦንም እንበላለን። ቂንጬ ብዙ ጊዜ ከኢትዮጵያ ነው የሚመጣው። ቂንጬ ባይኖረንም እንደዚህ በቀላሉ ቂንጬ ሰርተን መጠቀም እንችላለን። ይሄ ለቁርስ መሆን ይችላል፣ ምሳ መሆን ይችላል፣ እራት መሆን ይችላል። ከሰላጣ ጋር እንዲሁም ከ chicken ጋር side መሆን የሚችል አሰራር ነው። እንደምትወዱት እርግጠኛ ነኝ። ደግሞ ለጤናም በጣም ተስማሚ ነው። አሁን ደግሞ ገበታችን ላይ እናቀርበዋለን። ከዛ እንደዚህ እናቀርባለን። ዛሬ ለማቅረቢያነት የተጠቀምኩት እንግዲህ ጣባዬን ነው። ብዙ ጊዜ አቀራረብም ወሳኝ ነውና የምግብ ፍላጎታችንን ስለሚከፍት ለወንዶች ለባሎቻችን፣ ያው እንግዲህ ባሎቻችን መከበር ስላለባቸው ለባሎቻችንም ለእንግዳም እንደዚህ አድርገን ብናቀርብ ጥሩ እራት፣ ቁርስ ብቻውን መሆን የሚችል የምግብ አይነት ነው። ሁሉንም አይነት የምግብ አይነት ያሟላ ነው። Beans ፕሮቲን አለው፣ እንዲሁም green ስለሆነ ቫይታሚን አለው፣ ቫይታሚን C አለው። ካሮት ደግሞ በጣም ለጤናችን ተስማሚ፣ ለቆዳችን፣ ለአይናችን ብዙ ጥቅም ያለው ነው ካሮት። Oat ም ደግሞ በጣም ብዙ ለቆዳ ቢሆን ለጤናችን በጣም ጠቃሚ የሆነ የምግብ አይነት ነው oat። እና እንደዚህ የተለያዩ ምግቦችን ጤናማ አመጋገብን በመመገብ ጤናችንን መጠበቅ እንችላለን። እንደዚህ ደግሞ ፍላጎት በሚከፍት አቀራረብ ስናቀርብ ደግሞ ጣፍጦ መብላት እንችላለን። ለዛሬ እንግዲህ ይዤላችሁ ወይም ደግሞ ላካፍላችሁ የመጣሁት እንዴት በቀላሉ የ oat ቂንጬ ሰርቼ እንደምጠቀም ላካፍላችሁ ብዬ ነው የመጣሁት። እንደምትወዱት ደግሞ በጣም እርግጠኛ ነኝ። በተለይ በዚህ በጾም ወቅት ላይ በጣም አሪፍ የቂንጬ አማራጭ ነው ይዤላችሁ የመጣሁት። ስራዬን ከወደዳችሁ like ማድረግ አትርሱ። እንዲሁም subscribe ያላረጋችሁኝ ቤተሰቦች subscribe አርጋችሁኝ የመኒቲዩብ ቤተሰቦች እንድትሆኑ እጋብዛችኋለሁ። በሌላ ተመሳሳይ ቪዲዮ እስክንገናኝ እግዚአብሔር ቢፈቅድ መልካም ጊዜ ይሁንላችሁ በያላችሁበት።